ስህተት የሰራሁትን ነገር እነግራችኋለሁ። አንዳንዴ በጣም ችኩል ነኝ እኔ፣ በጣም እቸኩላለሁ ለመወሰን በማያገባኝ ነገር። እምብዬው አያገባኝም ብልስ፣ ሰምቼ ጸጥ ብልስ፣ ሲያክለፈልፈኝ ሲያክለፈልፈኝ ምንም ባልወጣኝ ወይዘሪት ፍቅር ስጦታ ልትሰጠኝ ብትጠራኝ አሻፈረኝ፣ ፉአድ ሳይመጣ አልቀበልም አልኳት። ምን አገባኝ? እሺ እግዜር ይስጥሽ ብዬ አልቀበልም ነበር። የዛ ቀን የሰራሁት ስህተት እንደ በደፋኝ ድጋሚ ማይሰራ ስህተት ነው። ድጋሚ እንደ በእኔ የደረሰ በዘር ማንዘራችሁ አይድረስ። የምመክራችሁ ነገር የ2600 ሰው አለ። እኔ የምመክራችሁ ነገር ስሙኝ። ሴትና ወንድ እንዳታጣብሱ። እንደው የእነሱ መጣበስ እናንተ ናችሁ የምትጠበሱት። በቃ ዘይት ላይ እኮ ነው የተቀመጥኩት፣ የጋለ ዘይት ላይ።
አይዞ አይዞ፣ ለምን ትቃጠያለሽ? አንቺማ አትቃጠይ። ለምን ትደፊብናለሽ? የኛ ወጋገን ባንክ፣ የኛ ንግድ ባንክ እንዴ ለምን ለምዬ እንዴ ማን ያቃጠለሽ? ለነገሩ በዚህ ሰሞንማ ቀላል ተቃጥለሻል እንዴ? አቃጠሉሽ እኮ፣ ደፉሽ እኮ፣ ቺፕስ እኮ ነው ያደረጉሽ፣ የድንች ጥብስ ማለት ነው። ለማንኛውም ለሚ እንግዲህ ይሄ ስለ ፍቅርና ስለ ፉአድ የተናገረችው ነው፣ እንዴት እንዳጣበሰች ማለት ነው። ለማንኛውም ስለ እነሱም ብቻ ሳይሆን ስለ አላዛርና ስለ ሄለንም ተናግራለች። ስለ እነሱም እንግዲህ ሀሳብ አስተያየት የምሰጥ ይሆናል። እንዴ ጠበሱኝ አለች። ኧረ ጠላትሽ በክፉ የሚያይሽ ይጠበስ። እንዴ ምን ነካሽ ደምዬ? አንቺማ ንግድ ባንካችን እኮ ነሽ። እንዴት ብለሽ ነው የምትጠበሽው? ለማንኛውም like፣ share እያደረጋችሁ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ለሚዬ ናት። ለሚ ማለት ነው። ደካማ ጎኔ ልንገራችሁ ብላ ጀምራለች ማለት ነው። የምን ደካማ ጎኗ ነው እንግዲህ ደካማ ጎን ብላ ያሰበችው ፍቅርና ፉአድን ያጣበሰችበት ቀን ነው ማለት ነው። ምንድን ነው ማጣበስ? ኧረ ቀለሟ ቀስ እያልሽ እናቴ፣ እሷ ብላ ነበር አንቺን ብትይ ነው። እንቦቆሎ ናቸው ምንድን ድንቻ የምን ጥብሶች ናቸው? ለማንኛውም ሁለቱን ጥንዶች ያገናኘችበት ቀን ማለት ነው። ያው እንደተክለፈለፈችውም እንደተናገረችውም ስጦታ ልትሰጠኝ ፍቅርዬ ጠርታኝ እንደ ፉአድዬ ካልመጣ ብዬ እንዱ በቃ ቅድድ አልኩኝ አለች። እውነቷ እኮ ነው። ያን ቀን ያዙኝ ልቀቁኝ አለች። በቃ አይሆንም፣ ስጦታ አልቀበልሽም እኔ ፉአድና ፉአድ ሳይመጣ እሱ ሳይመጣ እንዴት ብለሽ ነው አንቺ ብቻሽ ስጦታ የምትሰጪኝ? እንዴ ፍቅር እኮ ነው ስጦታ የገዛችው። ሲያቅለበልባት እንግዲህ እንዲሁ ሲጠራራት ማለት ነው። ዛሬ እንደ ቺፕስ እና እንደ እንትን በዘይት ላይ አትጠበስም ነበረ። ያን ቀን በስነ ስርዓት እንኳን ስጦታ ብትቀበል ማለት ነው። እና ዛሬ እንግዲህ እንደዚህ ለጸጸት እኮ ነው ያበቃት። ለምዬ የኛ ንግድ ባንክ፣ የኛ ወጋገን ባንክ ማለት ነው። እውነቴን ነው የምልሽ። ኧረ አንቺንማ እናቴ ጠላትሽ በክፉ የሚያይሽ ይቃጠል። በዚህ ሰሞን እኮ እናቴ ቀላል አስቆጠርም ብለሽ ለምዬ አንቺ እንደዚህ ቅድድ ባልሽው በተቦረተፍሽው እኛ እናቴ ጠላትሽ ዴንዶ በተደፋው አልኩኝ አለች እኮ ፍቅርዬ። እናንተ ፉአድን ያገናኘሁበት ቀን ያን ቀን የተሳሳተ እንዲሁ ድፍት ባረገ። ኧረ ጠላትሽ ይደፋ እንዴ! አንቺ ስትደፊ እኔ እናቴ ካንጋሮ ፎሞኜ በታች ነበር የምቀበልሽ ማለት ነው። ለማንኛውም ምንድን ነው ያን ቀን የአንገት የብር እንትን የአንገት ሀብል ልትሰጣት ስጦታ ልትሰጣት ፍቅርዬ ስትጠራት ፉአድ ሳይመጣ ስጦታሽን አልቀበልም ማለት ነው። እንግዲህ አልቀበልም ያለችበት ምክንያት ፉአድ ፍቅርን እንደሚወዳት ስለነገራት የፍቅር ጥያቄ ደግሞ ለፍቅር ለመጠየቅ እንደፈራ ለለምለም ስለነገራት ለተወካዩ ምክር ቤቶች ማለት ነው። ያው የቡታጅራ ዩቲዩበሮች የተወካይ ምክር ቤት ለሚ ማለት ነው እናታቸው እና እሷን ነግሯት ነበረ። እንግዲህ እሷም እንግዲህ የእናትነቷ፣ አዎ የእናትነቷ የታላቅ እህትነት እንትኗ ስጦታ በዛ ሰበብ ፍቅርዬ ስትጠራት ከዛ በኋላ ሄደችና ፉአድ ካልመጣ ስትላት ፍቅርዬም የመጣባት ነገር ስታ እንግዲህ ድንግጥ ብላ ነበር። ኧረ ተይ ለምዬ እኔ እኮ ላንቺ ነው ምናምን፣ አይ አይሆንም በህግ አምላክ አለቻት ማለት ነው። ያው ፍቅርዬንም ለሚ ስለምታከብራት ስለምትወዳት ፉአድን ጠራች ማለት ነው። ከዛ ፉአድ ከመጣ በኋላ እናቴ ስጦታውን ሲሰጧት ለሁለት ስጡኛለች። እንግዲህ ዝም አይደል እናቴ ለሁለት እንደዚህ ይችን የምታክል የአንገት ሐብል ለሁለት ካልተው ለሁለት ሰጧት። መጨረሻ ላይ እጅ ለእጅ አስያዘች። እናቴ ይቺ ልጅ በትርፍ ጊዜዋን እንደ እዩ ጩፋ መስራት ጀመረች እንዴ ምናምን እያልኩ ነበር ያን ቀን ማለት እጅ ለእጅ እንደዚህ ምናምን። ከዛ አስያዘች። ከዛ እንደዚህ በአንዱ ላይ አንዱ ጫና አለች ማለት ነው። ከዛ በኋላ ምንድነው ለምንድነው አንቺ የማይገባሽ አለቻት። ለምንድነው ፍቅርዬ አንቺ ጥልዝ የምትሆኚ እንዴት ፍቅር አይገባሽ ማለት ነው። እሷም ደነገጠች። ምንድነው እሱ በአይኑ አይተሽ እንዴት አትረጂ ማለቻት። ያው ተቀደጂ ሲላት ለምን ብዬ ዛሬ ለጸጸት ሊያበቃት ማለት ነው። ከዛ በአይኑ አትመለከችም ወይ ምንድነው በአይኑ የምመለከተው? ይሄ ልጅ ምንድነው ወባ ሊያዘው ጉበት በሽታ ሊያዘው ምንድነው ብላ እሷንም ጉበት አላለችም ወባም አልያዘችም። ያው አንዳንዴ ለወሬ ለማጣፈጥ ስኳርና ጨው ለመጨመር አክል ነው እኔ ነኝ። ከዛ ምን አለች? በቃ ተረጂው እሱ ይወድሻል አለች። ለምን ይወድሻል በግድ እንግዲህ አስማማች፣ አግባባች። ሁለቱን አጣብቃ መገኘት በስሽ ቀለሟ ተረጋጊ አገናኘች። ከዛ በኋላ እንግዲህ የሆነውን ነገር እንግዲህ ያታችኋል። ከዛ በኋላ እናቴ አሁን ፍቅርና ፉአድ ከተጣበሱ እስኪ ላውራበት ሻርብ ስርዓትን ያዝ መቀስ እንግዲህ ፍቅርና ፉአድ ከተገናኙ ከተጣበሱ፣ አቤት ቀለሟ እንደው የሚጠብስሽ ይጥበስሽ እናቴ፣ ድንች አይደሉ እነሱ ወይ በቆሎ እናቴ ከተገናኙ አሁን ስንት ወራቸው? ሙሉውን 6 ወር 7 ወር ነው። ሙሉውን በ comment ለምለም ናት የምትሰደበው፣ ለምለም ማለት ነው። አንቺ ሁለት ሃይማኖት አገናኝተሽ እንደው አላህ የስራሽ ይስጥሽ ይላል በዚህ በኩል እግዚአብሔር የስራሽ ይስጥሽ። በቃ ተጠበሰች፣ ስንት ወር በሙሉ ጥርር አለች ማለት ነው። እሱም ሳያንስ እንግዲህ ሰሞኑ እንደው ሲያውለበልባት እንደው ሲያንቀለቅላት አንድ ቪዲዮ ሰራች ማለት ነው። አንዳንዴ እኮ ምላሳችሁ በምላሳችሁ ላይ የሚወጣ ያስገድላችኋል፣ እናት ያሰድባችኋል፣ ምላሳችሁ ያስቆርጣችኋል። እስኪ አንዳንድ ጊዜ የሰራችሁትን ነገር ትዝ ሲላችሁ ያ ነገር ከዛ ነገር የሚመሳሰል ነገር ከሆነ ላለመናገር ወስኑ። ምንድነው እሱ ሰሞኑ ከሳምንት በፊት ለምለም የተንቢ ዛሬ ሆስፒታል ነበርኩኝ። ሆስፒታል የሄድኩበት ምክንያት የአክስቴ ልጅ በጩቤ ተወግታ ነው አለች ማለት ነው። የተወጋችበት ምክንያትም ብላ እንግዲህ ቀጠለች ሰበር ዜናዋ ማለት ነው። የአክስቴ ልጅ የተወጋችው ማለት የአክስቴ ልጅ የወጋት ባሏ ነው። የተወጋችበት ምክንያት የሃይማኖት ጉዳይ ነው። ከባሏ ጋር ባለመስማማት፣ ባሏ ኦርቶዶክስ እምነት ተከታይ ነው፣ እሱ የአክስቴ ልጅ ደግሞ የፕሮቴስታንት እምነት ተከታይ ናት አለች ማለት ነው። ታዲያ ያንተ እምነት ያንቺ እምነት ያንተ እምነት ምናምን ሲባባሉ ቦክስ ገጠሙ። መጨረሻ ላይ ቤት ትታ ሴቷ ወደ ቤተሰቦቿ ትሄዳለች። ከሄደች በኋላ እንግዲህ ጠርቶ እንነጋገር እስኪ ተነጋግረን ጉዳያችን ወይም ችግራችንን እንፍታ ብሎ በጣም ስለተናደደ የሰራችው ስራ በጣም ጥሩ እንዳልነበረ ለምን ተናግራለች። ስዕል አድኖ ግድግዳ ላይ አውርዳ ሰብራለች ብላለች። እሱ በሱ ስለተናደደ እንግዲህ ጠርቶ አምጥቶ ካፌ ድረስ አምጥቶ እኝክ ይላል መሰለኝ ሰውየው ማለት ነው። አላሁ አለም ምን ያላየው ተባለ እንጂ ማለት ነው። እና ወጋታለች። አቤት አቤት እንደው ጠላታችሁ እንደዚህ ይረገም፣ እንደው በክፉ የሚያያችሁ። እኔስ እናቴ ከዛን ቀን ጀምሮ እንደው ይሄ ምላስ ሁልፍ የሚያደርግ ነገር እንደው ከዛን ቀን ጀምሮ አላወራም ብያለሁ። እውነቴን ነው የምላችሁ። እንደው የሆነ ነገር ለማውራት ስፈልግ እንደው ወደኋላ ነው የማስበው። ይሄ ነገር ተናግሬ ይሁን ማሰብ እጀምራለሁ። እውነት ከ1000 በላይ ቪዲዮ ሰርቻለሁ። ወደኋላ ለማሰብ እሞክራለሁ ማለት ነው። አሁን እንዴት ነው አረብ ቤት የማዳም እንትን ጥሪ ጭንቅላቴ አዝጎታል። እንዴት ነው ወደኋላ ማሰብ? በቃ የራሱ ጉዳይ ብዬ እሰራለሁ ማለት ነው። ለምለም አሁን ያ ሁሉ ነገር ፍቅርና ፉአድን ማገናኘቷን እያወቀች እንዴት ይሄ ቪዲዮ ሰራች? እንዶ ጠላታችሁ ይረገም፣ ጠላታችሁ ይሰደብ። በዛ ቪዲዮ አንድም ስለ ለምለም አክስት አንድም ስለ ለምለም ያወራ ሰው የለም። እንዶ እግዚአብሔር ይስጥሽ፣ እግዚአብሔር የስራሽ ይስጥሽ፣ እንዶ የስራሽ ይስጥሽ፣ አላህ የስራሽ ይስጥሽ።
ታዲያ ይሄን እያወቅሽ ለምን ፍቅርና ፉአድ አገናኘሽ? አቤት አቤት እሳቱ፣ አቤት እሳቱ እናቴ፣ አቤት እሳቱ የወረደባት እሳት ልነግራቸው አልችልም። እና ለዛ ነው በእንትን ላይ በዘይት ላይ የተጠበሰ ሆኛለሁ፣ ተጠብሻለሁ። ሁለተኛ ወንድና ሴትን አታጣብሱ፣ መገኛ አጣብስሽ ቀለማ እንደው ዛሬስ እንደሆነ ነገር ሆኛለሁ። እንደው በእሷ ሰምቼ እኮ ነው እናንተ አፉ በሉ እና ይሄ ነው እላችኋለሁ። አትጥበሷት፣ እውነት አትጥበሷት። እንደው እሷ ምን ታርክ እንዴ? ፉአድ እኮ ነው የጠይቃት ማለት ነው። እንዴ ፉአድ ለጠይቃት እሷ ምን ታርክ? እንኳንም ወሮች ከዚህ ጋር ተንጠልጥላ መከራ አሳይታኝ ነበር እና አትሳደብ። እውነቴን ነው የምላችሁ። ሌላ ስለ አላዛር ነው። ስለ አላዛር ጥሩ ነገር ተናግራለች ማለት ነው። ስለ ሄሉ ጥሩ ነገር ተናግራለች። ሄልዬ 2017 ላንቺ ነው የበረገደልሽ አለች። አቤት አቤት እናቴ፣ ኧረ እናቴ የምትናገረው ነገር እውነት ነው። ይሄ ጭንቅላቷ ላይ የሰቀለችው እንትን wig human hair እውነቴን ነው የምላችሁ የዚች የ human hair ባለቤትማ የሆነ ግፍ ሰርታ ነው እውነት ወደዛ የተሻገረችው ማለት ነው። ወይ ለነገሩ አለች እኮ ይሄኔ አልሞተችም እኮ በቁማ ይሆናል እኮ ቆርጣ የሸጠችው ማለት ነው። እና እያቀባጠራት ነው። ሰሞኑ እንግዲህ እንደተናገረችው እናቴ ቻይና ነው እያለች ነበር። ቻይና ያስለፈልፋል እንዴ መንገድ ያስቀይሳል እንጂ ማለት ነው። ለማንኛውም ለምዬ ስለ አላዛር እና ስለ ሄሉ ተናግራለች። እንግዲህ ቡታጀራ ለመስቀል ነበር አላዛር የሄደው የጉራጌ ባህል አያለው ብሎ አዳብና ሳይቀር ወደ ኬላ ድረስ ሄዶ ነው አዳብና ያየው ማለት ነው። ለካ መስቀልን ሳይሆን እሱ ላይ የሄደው የጉራጌ ባህል ለማየት ክትፎ ለመብላት ሳይሆን የሄደው ለካ ሴት እንትን ለማለት ነው፣ ለመጥበስ ነው። በዚህ አጋጣሚ ሄልዬ ወስዷል። ሄልዬ የኔ ጨዋ ማለት ነው፣ የኔ ዝምተኛ፣ የኔ ሴት ወይዘሮ አቤት እኔስ ወዳት ሄሉ በጣም ነው የምወዳት። ምኗን ትወጃለሽ ብትሉኝ እርጋታዋ የሴት ልክ ናት እኮ ሄሉ። እውነቴን ነው የምላችሁ የሴት ልክ። እኔ እንደ ሄሉ አይነትን ሴት በጣም ነው የምወደው፣ በጣም ማለት ነው። ብዙ ጊዜ እናገራለሁ። እኔ አንድ እስከማወራ ድረስ ስድስቱን ሰባቱን ድፍት የምታደርግልኝ ሴት አልወድም። እኔ እንደዚህ አይነት ነኝ፣ ግን ጥሎብኝ ደግሞ እንደዚህ አይነት ሴቶችን አልወድም። የምወደው ረጋ ያሉ ሴቶች ናቸው። እና ሄሉዬ እንግዲህ ከአላዛር ጋር ተጋቡላለች። አላዛርን ወደዋለች። ግን አላዛር ሄሉን ብትጎዳት ግን ከእሷ ጋር ሳይሆን የእስራኤልና የፍልስጤም ጦርነት የሚፈጠረው ከሄሉን ጋር ሳይሆን ከኔ ጋር ነው ብለሃለች ለምለም ማለት ነው። አላዛር ጠንቀቅ በል። ያው አላዛርም ጥሩ ነገሩን ተናግራለች። የሐዋሳ ልጆች ናቸው። ሐዋሳ ነው ያለችው፣ ይቅርታ ባልሳሳት፣ በጣም ጥሩዎች ናቸው ብላለች። አላዛር ደግሞ ያው social media ላይ እንደምናየው ለሴት ልጅ እጅግ በጣም ክብር ያለው ነው የሚመስለው። ያው የውስጡ ደግሞ አላህ ነው የሚያውቀው፣ እኛ አናውቅም። ያው ሚዲያ ላይ በቪዲዮ የምናየው ነው ማለት ነው። በተለይ በተለይ ደግሞ ለእናቱ ያለው ቦታ፣ ለእናቱ ያለው ክብር፣ ብዙውን ጊዜ እናቶቻቸውን የሚወዱ እናቶቻቸውን የሚያከብሩ ወንዶች ለሚስቶቻቸው ክብር አላቸው፣ ለሚስቶቻቸው ቦታ አላቸው ማለት ነው። ስለዚህ ሄሉዬ ከጥሩ ሰው ነው የተገናኘሽው፣ ተጋቢ ውለጂ ብላሻለች ማለት ነው። ሄሉዬም እጅግ በጣም ጥሩ ልጅ እንደሆነች ተናግራለች ማለት ነው። ሰላማችሁ አላህ ያብዛልኝ። እንግዲህ ዛሬ ቻሉ ተቀልጃለሁ፣ ተበስቻለሁ፣ አንድ ለምለም ሆኛለሁ እኮ። ቻው።